ሻሎም ሻሎም፣ ክብር ለኢየሱስ ሲሆን አንድ የከበረ እግዚአብሔር ቃል ወደ እናንተ ይዤላችሁ መጥቻለሁ። ትንቢተ ዘካርያስ ምዕራፍ 4 ቁጥር 6 ጀምሮ እንደዚህ ይላል። መልሶም ለዘሩባቤል የተባለው እግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ኢየሱስ ጌታ ነው። ወገኖች አንድ ነገር ልንገራችሁ፣ በእግዚአብሔር መንፈስ የእግዚአብሔር መንፈስ ተነገረለት፣ በእግዚአብሔር መንፈስ ነገር እንደሚከናወንለት የተነገረለት አንድ የእግዚአብሔር ባሪያ አለ። እሱ ዘሩባቤል ይባላል። ልንገራችሁ፣ በእግዚአብሔር ቤት ከእንደገና በዓለም በትምህርት በተለያየ ነገር እንዲከናወንላችሁ ከፈለጋችሁ፣ ነገራችሁ እንዲያምርላችሁ ከፈለጋችሁ የእግዚአብሔርን መንፈስ ፈልጉ። የእግዚአብሔርን መንፈስ የሚፈልጉ ሰዎች፣ በመንፈስ ቅዱስ የሚመሩ ሰዎች ያሸንፋሉ። ኢየሱስ ጌታ ነው። ዘሩባቤል እዚህ ጋር የእግዚአብሔርን ቤት ለመስራት በጣም ብዙ ሞክሯል፣ ብዙ ጥሯል። አያችሁ። ስለዚህ ዘሩባቤል ባለው በአቅሙ፣ በገንዘቡ፣ በስልጣኑ ልክ ነው የሄደው። ግን መፈጸም አልቻለም፣ መስራት አልቻለም፣ መጨረስ አልቻለም። ዛሬ ልንገራችሁ፣ በስጋ መጀመር ሊቻል ይችላል፣ ግን መጨረስ የምችሉት በሰማይም ፊት ሞገስ ያለው በሕዝብ ፊትም ሞገስ ያለው ጠላትንም የሚያሸንፍ ነገር በእግዚአብሔር መንፈስ መጀመር ነው። ስለዚህ በእግዚአብሔር መንፈስ የሚሰሩ ሰዎች፣ በእግዚአብሔር መንፈስ የሚያገለግሉ ሰዎች፣ በእግዚአብሔር መንፈስ የሚነግዱ ሰዎች፣ እነዛ ሰዎች ይጨርሳሉ፣ ያሸንፋሉ፣ ከእንደገናም እየሰፉ ይሄዳሉ። ስለዚህ ለዘሩባቤል የተነገረው እንደዚህ አለ፣ በኃይልና በብርታት አይደለም በመንፈሴ እንጂ ይላል። ጌታ ይባረክ። ስለዚህ ዘሩባቤል ብዙ ሞክሯል፣ ብዙ ገንዘብ አውጥቷል፣ ብዙ ያልጣረው ነገር የለም። አያችሁ፣ ነገር እንዲገዛላችሁ ትፈልጋላችሁ፣ ማሸነፍ ትፈልጋላችሁ፣ መውጣት ትፈልጋላችሁ። ይህንን ሁሉ የምትፈልጉ ከሆነ የእግዚአብሔር መንፈስ ፈልጉ። የእግዚአብሔር መንፈስ ባለበት በዛ አርነት አለ ይላል። ኢየሱስ ጌታ ነው። ከእንደገና መጽሐፍ ቅዱስ እንደዚህ ጌታ ኢየሱስ ክርስቶስ አሁን ብዙ የምነግራችሁ ነገር አለ ግን አትችሉም አላቸው። ዮሐንስ ወንጌል ምዕራፍ 16 ላይ አትችሉም፣ ነገር ግን አለ መንፈሴ በእናንተ ላይ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል፣ ከኔ ያለውን ዘንድ ወስዶ ይነግራቸዋል። ኢየሱስ ክርስቶስ በምድር ሆኖ ሳለ ያልነገረን ነገር እንዲነግረን የሚያደርግ የአብን ፍቃድ የሚነግረን እሱ መንፈስ ቅዱስ ይባላል። አያችሁ፣ ወደ እውነት ሁሉ ይመራል፣ ከሰማይ ያለውንም ሐሳብ ወደ እናንተ ያመጣል። ክብር ለኢየሱስ ይሁን። ለዚህም ደቀ መዛሙርቱንም እንደዚህ አላቸው፣ በኢየሩሳሌም ቆዩ፣ ኃይልን እስክትቀበሉ ድረስ እንዳትወጡ። መሄድ የምትፈልጉ ከሆነ፣ መገለጥ የምትፈልጉ ከሆነ የእግዚአብሔር መንፈስ ፈልጉ። ማደግ የምትፈልጉ ከሆነ የእግዚአብሔር መንፈስ ፈልጉ። የእግዚአብሔር መንፈስ ደግሞ ባለበት አርነት አለ። የእግዚአብሔር መንፈስ ደግሞ ከመጣ ነገራችሁ ከድንበር ያልፋል። ነገራችሁ ከእናንተ ጎሳ ያልፋል። ነገራችሁ ከእናንተ አካባቢ ያልፋል። አልፎ የሚሄድ ነገር እግዚአብሔር በእናንተ ላይ ያደርጋል። ስለዚህ አልፎ የሚሄድ ነገር የምትፈልጉ